እንዴት ሰነበታችሁ? የጌታ ስም የተባረከ ይሁን። Last week በጣም ደስ የሚል ጊዜ አሳልፈን ነበረ። ዛሬም እግዚአብሔር መልካም ጊዜ ይሰጠናል። የጌታ ቃል ሁልጊዜ አዲስ ነው። የጌታ ቃል ሁልጊዜ ያበራል። ከእግዚአብሔር አንደበት አንድ ጊዜ ይውጣ እንጂ የሚወጣው ቃል ሁልጊዜ ምንም የሚያደርግ ነው፣ የሚሰራ ቃል ነው። ዛሬም እግዚአብሔር እንዳስለመደን መልካምነቱን በመካከላችን ያሳልፋል። በቃል ውስጥ ያለውን መንፈስ፣ በቃል ውስጥ ያለውን ሕይወት፣ በቃል ውስጥ ያለውን ጸጋ ያካፍለናል እና የዛሬውን ትምህርታችንን ሁላችንም ተነስተን ቆመን በመጸለይ እንጀምራለን። ቅዱስ አባት፣ በጌታ በኢየሱስ ክርስቶስ ስም ስለነበረን ጊዜ ሁሉ እጅግ አድርገን እናመሰግንሃለን። ጌታ ሆይ፣ ከማለዳ ጀምሮ ስታስተምረን ስለነበረ ስምህ ለዘላለም ብሩክ ይሁን። አሁንም ጌታ ሆይ፣ በቃልህ ማዕድ ዙሪያ ተሰብስበናል። የቃልህ እውነት አሁንም በመካከላችን እንዲፈስ እንጸልያለን። ሕይወታችንን እንዲያረሰርስ ጌታ ሆይ፣ ለመልካም ፍሬም እንዲያዘጋጀን ጸለይን። ጌታ መንፈስ ቅዱስ፣ ልጆች ሁሉ ከእግዚአብሔር የተማሩ ይሆናሉ ተብሎ ተጽፏልና ጌታ ሆይ፣ በማስተዋል እንድትባርከን፣ አንተ ስትናገር ማስተዋል እንድንችል በጸጋህ እንድታግዘን እንጸልያለን። ጌታ ሆይ፣ ቃልህ እየተነገረ የጸጋ መለቀቅ ይሆን፣ የፈውስ መለቀቅ ይሆን። እግዚአብሔር ሆይ፣ የትኛውም bondage፣ የትኛውም ቀንበር በኢየሱስ ክርስቶስ ስም ይሰበር። ብዙ ሰላም ለልጆች ይሁን፣ ብዙ ደስታ ለልጆች ይሁን። አባት ሆይ፣ ሁሉ ለስምህ ክብር፣ ለቅዱሳን በረከት ይሁን። በናዝሬቱ በኢየሱስ ስም አሜን። እንግዲህ ከዘፍጥረት ሳንወጣ ነው ረጅም ነገሮችን እየተመለከትን የነበረው። የመጀመሪያ ቀን ላይ ያልኳችሁ የተሻለው የብሉይ ኪዳን ጥናት፣ የተሻለው best የሆነው የብሉይ ኪዳን ጥናት በእያንዳንዱ ምዕራፍ ላይ ኢየሱስን መፈለግ የሚል ነገር ተነጋግረናል። Assignment ም ተሰጥቷችኋል እና ብዙ mark ነው የሚኖረው። ጥቅሱን ጽሁፉን ትጽፋላችሁ፣ ቁጥሩን የት ጋር እንዳገኛችሁ በ group ም በጋራም መስራት ይቻላል። ግን የእያንዳንዳችሁን ስም ጽፋችሁ ታቀርባላችሁ። ከዛ በኋላ የብሉይ ኪዳንን ታሪክ በ10 አደራጅተን ከዘፍጥረት እስከ ሚልክያስ ያለውን last week ተመልክተናል። የመጽሐፍ ቅዱስ ታሪክ በየፈርጅ በየፈርጁ ብለን ዛሬ ደግሞ ሌላ እንቀጥልና እንመለከታለን። የዘፍጥረት መጽሐፍን እንመለከታለን ዛሬ ኦሪት ዘፍጥረት። በጣም ፈጠን እላለሁ። ኦሪት ዘፍጥረት፣ የዘፍጥረት መጽሐፍት የመጀመሪያዎቹ ወይም ደግሞ የመጽሐፍቶች ሁሉ የመጀመሪያ መጽሐፍ ነው። ዘፍጥረት የሚለውን ስያሜውን ራሱ ያገኘው በውስጡ ከያዛቸው እውነቶች፣ በውስጡ ከያዛቸው ጭብጦች በመነሳት ነው ዘፍጥረት ተብሎ የተሰየመው። የዘፍጥረት መጽሐፍ፣ በዘፍጥረት መጽሐፍ ውስጥ እግዚአብሔር የሁሉም ነገር መገኛ ፈጣሪ፣ እንዲሁም ዓለምንና ሞላዋን ሲፈጥር ያለምንም ግብዓት፣ ያለምንም means እግዚአብሔር ካለመኖር ወደ መኖር አምጥቷቸዋል። ውድቀትና ውጤቱ ወይም ደግሞ ውድቀት ምን እንደሆነም በዚህ መጽሐፍ ውስጥ እንመለከታለን። ሌላው በዘፍጥረት መጽሐፍ ውስጥ እግዚአብሔር ጠቅለል አድርጌ ነው የምነግራችሁ። Last week ም ይሄን ነገር አንስቼዋለሁ። ከዘፍጥረት ምዕራፍ 1 እስከ ምዕራፍ 12 ድረስ፣ ቁጥር 1 ድረስ ስንመለከት ዓለምንና ሞላዋን ሲፈጥር ነው የምንመለከተው። ከምዕራፍ 12 ቁጥር 1 ጀምረን እንደገና እስከ ምዕራፍ 50 ስንመለከት ደግሞ እግዚአብሔር እስራኤል የሚባል አገር ሲፈጥር እንመለከታለን። አብርሃምን ጠራ፣ ይስሐቅን ሰጠው፣ ያዕቆብ መጣ፣ 12ቱ የእስራኤል ነገዶች መጡ። እስራኤል የሚባለውን ሕዝብና መንግስት እግዚአብሔር ሲፈጥር እንመለከታለን። ግን ጥያቄ ልጠይቃችሁ። Last week ዘፍጥረትን አስመልክተን ስንነጋገር ከ66ቱ መጽሐፍ ቅዱስ ውስጥ ወይም ከ39ኙ የብሉይ ኪዳን መጽሐፍት ውስጥ ዘፍጥረት ለብቻው 2500 ዓመት የሚሸፍን መጽሐፍ ነው ብያችኋለሁ። ከዘፍጥረት ምዕራፍ 1 እስከ ምዕራፍ 11 ድረስ 2000 ዓመት ይፈጃል። ይሄ ሂሳብ የተሰራው የሰዎችን ዕድሜ calculate በማድረግ ነው።
ሌሎችም አባሪ የተደረጉ ጥናቶች አሉ። ወደ 2000 ዓመት ይፈጃል። ከአብርሃም ደግሞ ከምዕራፍ 12 እስከ 50 ሄደን ስንመለከት ደግሞ የ500 ዓመት ታሪክ ነው። እግዚአብሔር ለአብርሃም የመጨረሻውን ነገር የመጨረሻውን ቃል ከሰጠው በኋላ ሕዝብህ የሱ ባልሆነ አገር ሄዶ ምን ያደርጋል? ይኖራል። ያዕቆብ 70 ነፍስ ሆኖ ወደ ግብፅ ወረደ ይለናል። ስንት ዓመት ቆዩ? 420 ዓመት። ከዛ በኋላ ሙሴ ለመምጣት ተወልዶ ለማደግ 40 ዓመት አስፈልጎት ነበር። በድምሩ ሙሴ ወደ አገልግሎት እስኪመጣ ድረስ የዘፍጥረት መጽሐፍ 2500 ዓመት ነው የፈጀው። እና እኔ እናንተን ዛሬ እጠይቃችኋለሁ፣ ዘፍጥረትን የጻፈው ማን ነው? በዘፍጥረት መጽሐፍና መጨረሻና በሙሴ መካከል የ500 ዓመት gap አለ። በዘፍጥረት የመጀመሪያው ምዕራፍና በሙሴ መካከል የ2500 ዓመት gap አለ። እና ዘፍጥረትን ማን የጻፈው? በምን አወቃችሁ? በምን አወቃችሁ? እግዚአብሔር እየነገረው እሱ መዘገበው። አንዳንዶች ደግሞ እንደዚህ ይሉናል፣ እግዚአብሔር ወደ መንፈስ ዓለም ወሰደው። አንድ ጊዜ እንደውም 40 ቀንና 40 ሌሊት መንፈስ ዓለም ላይ ቆይቶ ነበረ። እግዚአብሔር ፊልሙን ሳያሳየው አይቀርም። ብዙ ግምቶች አሉ፣ ግምቶች ናቸው። የዘፍጥረት መጽሐፍ ትረካዊ የአጻጻፍ ስርዓትን ተከትሎ የተጻፈ መጽሐፍ ነው። ስታነቡት እንደዚህ ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ሰፎ ነበር። የእግዚአብሔር መንፈስ በውኆች ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ እዛ ላይ እያነበባችሁ ነው አይደል? እኔ ግን በቃሌ ነው። የሆነ ሰው የሚተርክ አይመስልም? አንድ ተራኪ ያለ አይመስልም? ምዕራፍ 3 ላይ ራሱ አጥፍተው አዳምን፣ ሔዋንን፣ እባቡን ደርድሯቸው አዳምን ለምንድን ነው ይሄንን ከከለከልኩህ ነገር የበላኸው ሲለው እኔ ምን አውቃለሁ ጌታ ሆይ፣ እሷ ነች እኮ ያሳሳተችኝ። ስበብ ነው አይደለ? እግዚአብሔርም አለው ከዚህ በኋላ ረገመው የሚል አታነቡም። አዳምን ቀጥታ ሲረግመው አታነቡም። ግን እግዚአብሔር እንደዚህ አለው፣ ከዚህ በኋላ ምድር ከአንተ የተነሳ የተረገመች ትሁን፣ ባረስካት ጊዜ አቅሟን ምን አታረግም፣ አትሰጥህም። ከዚህ በኋላ አንተ በመንፈስ ወይም መለኮታዊ መርህ የምትከተል ሳትሆን ላብ አደር ተደርገሃል፣ ወዛደር ተደርገሃል። ወዝህን ላብህን ጠፍ አድርገህ ነው እንጀራ የምትበላው። ይህንን ከርቀት ሆኖ ልክ እንደኛ ካሜራማኖች እየተከታተለ የሚቀርጽ ያለ ሰው አይመስልም? የዘፍጥረት መጽሐፍ የተለያዩ ግምቶች ይሰጣሉ። አንደኛው እግዚአብሔር ለሙሴ እየገለጠለት ተመዘገበ የሚል ነው። ሁለተኛው የዘፍጥረት መጽሐፍ ከቃል በቃል በቃል አባት ለልጁ ለትውልድ እየተቀባበለ የመጣ ነው። የዮሴፍ ታናሽ ወንድም የቢንያም ልጆች ኤፍሬምና ምናሴ ብዙ ጽሑፍ ጽፈዋል ዘፍጥረትን በተመለከተ። አሁን ያለውን የዘፍጥረትን ቅርጽ ግን አስይዞ የጻፈው ነቢዩ ሙሴ ነው። ሙሴን በዘፍጥረት መጽሐፍ ውስጥ አታገኙትም። እንደው ይሄ ክፉ የሆነ ሰይጣን ራሱ እስካሁን ድረስ እየረበሸን ያለው ሰይጣን ዘፍጥረት ምዕራፍ 3 ላይ መጥቶ ሲረብሽ ያገኛችሁት ሰይጣን የወደቀው ከፍጥረት በፊት ነው ወይስ ከፍጥረት በኋላ? ጭቅጭቅ አለ። የቱ ይመስላችኋል? እናንተ tea break ላይ በኋላ ትነጋገሩበታላችሁ። ግን ሰይጣን እንደወደቀ ዘፍጥረት ምዕራፍ 1 ስታነቡ ሰይጣን የሚባል የለም። ምዕራፍ 2 ላይ ሰይጣን የሚባል የለም። ምዕራፍ 3ን ስትጀምሩት ግን እግዚአብሔር ከፈጠራቸው ፍጥረታት ሁሉ ተንኮለኛ ነበረ እባብ ተብሎ ተጽፎልናል። መቼ ቢወድቅ ነው? ብዙ የስነ መለኮት ምሁራን የሚስማሙት በዘፍጥረት ምዕራፍ 1 በቁጥር 1ና በቁጥር 2 መካከል ጨለማም በጥልቁ ላይ ነበር የሚለውን እግዚአብሔር በጭራሽ ጨለማ አልፈጠረም። በዚያን ጊዜ last week ነግሬያችኋለሁ፣ millions ዓመታት አልፈዋል። ሰይጣን ወድቋል ተብሎ የሚታሰበው የዛ ጊዜ ነው የሚል መላምት አላቸው።
ሌሎቹ ደግሞ no, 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 no፣ በቃ ጨለማ ጨለማ ነው እንጂ ሰይጣንን የሚያመለክት አይደለም ይላሉ። እግዚአብሔር ብርሃንን ካልፈጠረ ሁሉም ጨለማ ይሆናል እንጂ የሆነ ቦታ ለብቻው ጨለማ ሊሆን አይችልም። ስለዚህ ያ ጨለማ ነበር የሚለው ሰይጣንን የሚያመለክት ነው። የዘፍጥረት መጽሐፍ ለማን ነው የተጻፈው? የዘፍጥረት መጽሐፍ ለማን ነው የተጻፈው? የዘፍጥረት መጽሐፍ 70 ነፍስ ሆነው ወደ ግብፅ ለወረዱ ዕብራውያን አይሁዶች ለትውልዳቸው ሁሉ የተጻፈ መጽሐፍ ነው። ጌታ ደግሞ በዘላለማዊ እይታው እኛንም ስላየን ነው፣ ትውልድን ስላየ ነው፣ ለአይሁዳዊ ብቻ ስላልሆነ። የዘፍጥረት መጽሐፍን ከጅማሬ አንጻር ሲታይ እንዴት መጠቅለል ይቻላል? ዘፍጥረት የሰማይና የምድር ጅማሬ፣ የብርሃን ጅማሬ ወይም የጊዜ ጅማሬ፣ የውሆች ጅማሬ፣ የእጽዋት ጅማሬ፣ የእንስሳ ጅማሬ፣ የሰው ጅማሬ፣ የውድቀት ጅማሬ፣ የልደት ጅማሬ፣ የሞት ጅማሬ፣ የቋንቋ መደበላለቅ ጅማሬ፣ የስደት ጅማሬ፣ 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 ጅማሬ እያልን ልናጠቃልለው እንችላለን። ዘፍጥረት የምን መጽሐፍ ነው? የጅማሬ መጽሐፍ። የምን? የፍጥረት መጀመሪያ፣ የውድቀት መጀመሪያ፣ የተስፋ መጀመሪያ፣ የአባቶች መጀመሪያ፣ የልደት መጀመሪያ፣ የቋንቋ መደበላለቅ መጀመሪያ፣ የብዙ የመልካምም መልካም ያልሆኑም ነገሮች መጀመሪያ ነው። የዘፍጥረት መጽሐፍን ከዘመን አንጻር ሲታይ ይህንን በጣም ባወራችሁ ጥሩ ነበር። I don't have time፣ ጊዜ ስለሌለ ብቻ አልፈዋለሁ። የንጽህና ዘመን ሊባል ይችላል። ይሄ የንጽህና ዘመን የሚባለው ከሰው መፈጠር እስከ ሰው መውደቅ፣ ሰምታችሁኛል? ከሰው መፈጠር እስከ ሰው መውደቅ ያለው ዘመን የንጽህና ዘመን ነው። ዘፍጥረት 1:26 ላይ የተፈጠረው ሰው አንድ ገጽ አንብባችሁ ሲወድቅ ታዩታላችሁ። በትንሹ አንድ ክፍለ ዘመን በሕይወት ኖሯል። ኃጢአት የሚባለውን ሳያቀው፣ ንስሐ የሚባለውን ሳያቀው፣ ሰው ከሰው ጋር እንደሚያወራ ከእግዚአብሔር ጋር እያወራ የኖረበት ዘመን ነው። ይሄ የንጽህና ዘመን፣ የህሊና ዘመን ሞጁላችሁ ላይ አስቀምጨዋለሁ። ከሰው ውድቀት እስከ ኖህ ያለው ዘመን የህሊና ዘመን ይባላል። እግዚአብሔር ምንም ሕግ አልሰጠም። ሰው ይሄ መልካም ነው፣ ይሄ ትክክል ነው፣ ይሄ ትክክል አይደለም እያለ የኖረበት ዘመን። የተስፋ ዘመን ሶስተኛው ከኖህ እስከ አብርሃም ያለው የተስፋው ዘመን በመባል ይጠራል። አራተኛው የእምነት ዘመን። ብሉይ ኪዳን የሕጉ ዘመን አይደሉም። እነዚህ ማወራላችሁ በጭራሽ የሕግ ዘመን አይደሉም። የእምነት ዘመን ከአብርሃም እስከ ሙሴ ያለው የእምነት ዘመን ነው። አራተኛ። አምስተኛ የሕጉ ዘመን ከሙሴ እስከ ዮሐንስ ወይም ከሙሴ እስከ ኢየሱስ፣ ከሲና ተራራ እስከ ጽዮን ተራራ ድረስ ያለው የምን ዘመን? የሕጉ ዘመን። ወደ አዲስ ኪዳን ልሻገርና ሁለት ቦነስ ይሆናችኋል ስለሚጠቅማችሁ። ስድስተኛው ሁለቱ ዘመናት ከመስቀል በኋላ ናቸው። የጸጋው ዘመን ወይም ዓመተ ምሕረት ከኢየሱስ ክርስቶስ ትንሣኤ እስከ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 21 አካባቢ እስከ መነጠቅ ድረስ ያለው እሱ ዓመተ ምሕረት ወይም የጸጋው ዘመን በመባል ይታወቃል። አሁን እኛ እየኖርነው ያለው የኪዳኑ የአዲሱ ኪዳን ዘመን ነው። ሌላው ሰባተኛው ዓመት የሺው ዓመት መንግስት የሚባል ነው። አመለካከቶች አሉ። ቅድመ ሺህ ዓመት፣ ድህረ ሺህ ዓመት፣ አልቦ ሺህ ዓመት የሚባሉ አመለካከቶች እንዳሉ እናውቃለን። ቴዎሎጂያን ይሄን እንደሚያነሱ እናውቃለን። በዘፍጥረት መጽሐፍ ውስጥ የእግዚአብሔር ስሞች ኤል የሚለው የእግዚአብሔር የስሙ መሰረታዊ ፊደል ነው። ኤሎሂም የሚለው ስም ፈጣሪ፣ ብርቱ፣ ሁሉን ማድረግ የሚቻለው፣ የኃያላን ሁሉ ኃያል መሆኑን ያመለክታል። ያህዌ የሚለው ስም መጀመሪያና መጨረሻ የሌለው፣ ዘላለማዊና በራሱ ህላዊ የሚኖር መሆኑን ያመለክታል። አዶናይ የሚለው ጌታና ገዢ መሆኑን ያመለክታል። ኤል ኤሊዮን ልዑል አምላክ፣ እግዚአብሔር ከሁሉ በላይ፣ ከማንም ጋር የማይወዳደር፣ አቻ፣ አምሳያ፣ እኩያ የሌለው አምላክ። ሃሌሉያ! እንደዚህ አይነት መሆኑን። ኤል ዓለም የሚል የዘላለም አምላክ ማለት ነው። ኤል ሻዳይ ማለት ሁሉን የሚችል አምላክ ማለት ነው። ያህዌ ሻሎም ማለት እግዚአብሔር ሰላሜ ማለት ነው። ያህዌ ራፋህ እግዚአብሔር ፈዋሻችን ማለት ነው። ያህዌ ጽድቂኑ ማለት እግዚአብሔር ጽድቃችን ነው ማለት ነው። ካድሩሽ እስራኤል ማለት የእስራኤል ቅዱስ ማለት ነው። ኤሎሂም እስራኤል ማለት የእስራኤል አምላክ ማለት ነው። ጀሆቫ ጃራ ማለት እግዚአብሔር ያዘጋጃል፣ እግዚአብሔር ያቀርባል ማለት ነው። ኤል ሮኢ ማለት እግዚአብሔር ሁሉን ያያል፣ ዓይን የሞላበት አምላክ ማለት ነው። አቢር እስራኤል ማለት የእስራኤል ኃይል ማለት ነው። እነዚህ የነገርኳችሁ የዕብራይስጥ ስሞች ሲሆኑ በግሪኩ እግዚአብሔር ቲዮስ ይባላል። ቲዮስ ይባላል ወይም ቲዮስ። እና ቲዮሎጂ የሚለው ቃል ቲዮ ማለት አምላክ ማለት ነው። ቲዮ ማለት እግዚአብሔር ወይም አምላክ ሲሆን ሎጂ ማለት study፣ ጥናት፣ ትምህርት ማለት ነው። ኩሪዮስ ማለት ጌታ ማለት ነው። ፓሬስ ማለት አባት ማለት ነው። የዘፍጥረት ስነ መለኮታዊ እውነታ ምንድን ነው? የዘፍጥረት መጽሐፍ ጭብጡ የእግዚአብሔርን ፈጣሪነት፣ የእግዚአብሔርን መጋቢነት፣ የኃጢአትን አደገኛነት፣ የእግዚአብሔርን ፍርድ በኃጢአት ላይ፣ የእግዚአብሔር ምሕረትና ቸርነት፣ ደህንነትን በተመለከተ እነዚህን ሁሉ ያቀፈ ነው የዘፍጥረት መጽሐፍ። ወደ ዘጸአት እገባለሁ። ዘጸአት ነፃ መውጣት ማለት ነው። ሰው ሁሉ ዘጸአት የሚለው ነገር ወደ አእምሮ ሲመጣ፣ ጆሮው ዘጸአት የሚለውን ነገር ሲሰማ እግዚአብሔር በኃያል ክንዱ ሕዝቡን እስራኤልን ከግብፅ ምድር እንዴት እንዳወጣ ወደ ሐሳቡ ይመጣበታል። እውነት ነው። የዘጸአት መጽሐፍ ከዘፍጥረት መጽሐፍ ጋር በማያያዝ የያዕቆብ 11ኛ ልጅ የሆነውን ዮሴፍን እናገኘዋለን። እግዚአብሔር ሚሽነሪ አድርጎ ወደ ግብፅ እንዴት እንደወሰደው፣ እንዴት በስደት እንዴት ባሪያ ሆኖ እንደተሸጠ፣ በእግዚአብሔር በሰው አጀንዳ በሰው ፕሮግራም የተሸጠ ባሪያ፣ በእግዚአብሔር አጀንዳ ግን ሚሽነሪ መልእክተኛ ሆኖ ባለራእይ ሆኖ እንደሄደ እንመለከተዋለን። በእነዚህ መጽሐፍቶች ውስጥ በዘጸአት፣ በዘሌዋውያን፣ በዘኍልቍ፣ በዘዳግም መጽሐፍ ውስጥ ዋነኛ ተዋናይ ሆኖ የምታገኙት ነቢዩ ሙሴን ነው። የዘጸአት መጽሐፍ ጸሐፊ አሁንም እጠይቃችኋለሁ፣ ጸሐፊው ማን ነው? ጸሐፊው ብዙዎች የሚስማሙበት ሙሴ ነው። ማስረጃዎች አንድ ሁለት ብዬ አቅርቤላችኋለሁ። ዘጸአትን ከሀ እስከ ፐ የሚያውቀው ሙሴ ነው። ዋነኛ ተዋናይ፣ ዋነኛ ፊት አውራሪ ሆኖም የምታገኙት እሱ ሆኖ ታገኙታላችሁ። የዘጸአት መጽሐፍ የተጻፈው መቼ ነው? የዘጸአት መጽሐፍ የተጻፈው መቼ ነው? እስራኤላውያን በጠቅላላ ግብፅን ለቀው የወጡት 1445 ዓመተ ዓለም ብዬ ያለፈው ጊዜ ደጋግሜ ነግሬያችኋለሁ። ዘጸአት፣ ዘሌዋውያን፣ ዘሁልቁ፣ ዘዳግም የተጻፉት 1400 ካለፈ 1405፣ ከነዚህ ቁጥሮች ውጪ አልተጻፉም። ስለዚህ የዚህ የዘጸአት መጽሐፍ እንደተጻፈ የሚገመተው 1400 ዓመተ ዓለም ነው። እስራኤል ከግብፅ የወጣው 1445 ነው። መጽሐፉ እንደተጻፈ የሚገመተው 1400 ላይ ነው። የዘጸአት መጽሐፍ መልክዓ ምድራዊ ገጽታ የት ነበረ? የተስፋይቱ ምድር ገብተው ነበር ወይ? መልክዓ ምድራዊ ገጽታውን ስንመለከት ከግብፅ ተነስተው ቀይ ባህርን ተሻግረው በሲና ምድረ በዳ ላይ እያሉ ዘጸአት ይቋረጣል። ምድረ በዳ ላይ ነው። ውሃ የሌለበት ቦታ ላይ ነው። ፀሐይ ያለበት ቦታ ላይ ነው።
አስቸጋሪ የአየር ንብረት ክልል ላይ የተከናወነ መጽሐፍ ነው። የዘጸአት መጽሐፍ የተጻፈው ለማን ነው? የዘጸአት መጽሐፍ የተጻፈው በነቢዩ ሙሴ መሪነት ከግብፅ አገር ለወጡ ለ12ቱ እስራኤል ነገዶችና ለትውልዳቸው ሁሉ መታሰቢያ እንዲሆን የተጻፈ መጽሐፍ ነው። ዘጸአት ምዕራፍ 12 ቁጥር 14 እንደዚህ ይለናል። ይህ ቀን ፔሳህን ነው። ይህ ቀን ለመታሰቢያ ይሁናችሁ፣ ለእግዚአብሔር በዓል ታደርጉታላችሁ፣ ለልጅ ልጃችሁም ሥርዓት ሆኖ ለዘላለም ታደርጉታላችሁ። ስለዚህ የዘጸአት መጽሐፍ ሲጻፍ በውስጡ ፔሳህ ወይም ፋሲካ የሚባል ዋነኛ ፕሮግራም አለ። እስራኤላውያን አንድ በግ ሾጥ ተደርጎ በጉ ደሙ በጉበኑና በጉበኑ ላይ ተቀብቶ እነሱ በጉን በልተው ለነሱ ሕይወት፣ ለግብፃውያን ሞት፣ ለነሱ ብርሃን፣ ለግብፃውያን ጨለማ፣ ለነሱ ዝማሬ፣ ለግብፃውያን ለቅሶ የሆነበት ትዕይንት የተከናወነበት መጽሐፍ ነው። ትልቁ ጎልቶ የሚታየው ስዕል እግዚአብሔር በጉን ልኮ በበጉ ምክንያት እስራኤል ነፃ ወጣ። ማለፍ፣ ፔሳህ ማለት ማለፍ ማለት ነው። ወይም pass over ወይም overpass የሚባለው ማለፍ ማለት ነው። ይሄንን የምንመለከተው በዚህ እስራኤላውያን ወደ ግብፅ ለመግባታቸው ታሪኩን ዘጸአት ላይ ዘፍጥረት ላይ የምታገኙት ባለ ራእዩ ዮሴፍ የኢየሱስ exact የሆነ ምሳሌ ነበር። የኢየሱስ ድንቅ ምሳሌ። እስኪ ኢየሱስንና ዮሴፍን ጎን ለጎን እናያቸው። በፍጥነት ነው ዛሬ ፈጥኜባችኋለሁ፣ ብዙ መጽሐፍትን ማየት ስላለብኝ። ጥቅሶች ተቀምጦላችኋል። ዮሴፍ በአባቱ የተወደደ ነበር። ልክ ነው። ያዕቆብ ከልጆቹ ሁሉ የሚወደው ዮሴፍን ነበር። ኢየሱስ በእግዚአብሔር ምን የተደረገ ነበረ? የተወደደ ነበር። ዮሴፍ ባለ ራእይ ነበር። ኢየሱስም ባለ ራእይ ነበረ። ጥቅስ ከፈለጋችሁ ዘፍጥረት ምዕራፍ 37 ቁጥር 5 ላይ፣ እንደዚሁም ስለ ኢየሱስ ባለ ራእይነት የማቴዎስ ወንጌል ምዕራፍ 20 ቁጥር 28፣ ማርቆስ 10 45 ላይ ታገኙታላችሁ። ዮሴፍ በወንድሞቹ የተጠላ ነበር። ኢየሱስም በወገኖቹ ምን የተደረገ ነበር? የተገፋ የተጠላ ነበር። ዮሴፍ በወንድሞቹ ሴራ ተመክሮበታል፣ ተጎንጉኖበታል። ኢየሱስም በሕዝብና በካህናት ሴራ ተመክሮበታል። ጥቅሶቹን ስላስቀመጥኩት እየፈጠንኩ ብሄድ ይሻላል። ዮሴፍ በ20 ብር ተሸጧል። ኢየሱስ በስንት ብር ተሸጧል? በ30 ብር። ያልጨመረ ነገር የለም። 10 ጨምሮ በ30 ብር ምን ተደርጓል? ተሸጧል። በጣም የሚደንቅ ነው። ዮሴፍ እንዲሸጥ ሐሳብ ያቀረበው ማን ነው? ይሁዳ የሚባል ሰው ነው። ኢየሱስን እንዲሸጥ ያደረገው ማን ነው? ይሁዳ የሚባል ነው። የዮሴፍን ትንሣኤ ወንድሞቹ አበሰሩ። የኢየሱስ ክርስቶስን ትንሣኤ ሐዋርያት አበሰሩ። በመጨረሻም ዮሴፍ ለወንድሞቹ ምን አደረገላቸው ይላል? ምሕረትን አደረገላቸው። ኢየሱስ ለዓለም ሁሉ ምን አደረገ? እሰይ አሜን። ምን አደረገ ኢየሱስ? ቀንሽን ጠብቂ አላለም። መስቀል ላይ ሆኖ አንተ አንቺ በተለይ ቢል እኛን ነበር የሚለን። ግን መስቀል ላይ ሆኖ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ሃሌሉያ! Wow፣ እንዴት ተወደናል! ይህን ጸሎት ወንጌላዊ እስጢፋኖስ ደገመው። በኮብልስቶን እየቀጠቀጡት አንዱ አፍንጫው ላይ፣ አንዱ ዓይኑ ላይ፣ አንዱ እግሩ ላይ የመታው አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ኢየሱስ ዮሴፍ የኢየሱስ ክርስቶስ exact ምሳሌ ነበረ። ዘጸአት ውስጥ የምናገኘው ጭብጥ ስነ መለኮታዊ ጭብጥ ምንድን ነው? እስራኤላውያን በግብፅ ያሳለፉትን አስከፊ የባርነት ሕይወት እንመለከታለን። ግብፅ ከባድ የሆነ የመለኮት ቅጣት መቀበሏን እንመለከታለን። ዘጸአት ምዕራፍ 12 ቁጥር 12 ላይ እግዚአብሔር እንደዚህ አለ፣ በግብፅ አማልክት ሁሉ ላይ እፈርድባቸዋለሁ አለ። ግብፅ ስንት አማልክት አላት? 10 አማልክት አላት ማለት ነው። 10ሩም የእጃቸው ምን አድርገዋል? አግኝተዋል። እግዚአብሔር በኃያል ክንዱ እስራኤልን ከግብፅ ባርነት ነፃ ማውጣቱን፣ እግዚአብሔር እስራኤልን በምድረ በዳ በድንቅና በተአምራት መምራቱን፣ እግዚአብሔር ለእስራኤል ሕግንና ስርዓት መስጠቱን የዘጸአት ስነ መለኮታዊ ጭብጥ ሆኖ እናገኘዋለን። በሲና ተራራ የተደረጉ ኪዳናትና ሕጉ መሰጠት፣ የመገናኛው ድንኳን፣ የዘጸአት መጽሐፍት እነዚህን ነገሮች ያካተተ መጽሐፍ ነው። ፈጠን እላለሁ። ዘሌዋውያን። የዘሌዋውያን መጽሐፍት ቀድመን ካየናቸው ከዘፍጥረትና ከዘጸአት መጽሐፍት በእጅጉ የተለየ መጽሐፍ ነው። እግዚአብሔር ከግብፅ ባርነት ነፃ ያወጣውን ሕዝብ ከእርሱ ጋር ሊኖር እንዴት እንደሚችል፣ ከእርሱ ጋር አብሮ መጓዝ የሚችልበትን ሕግና መመሪያ የሚሰጥበት መጽሐፍ ነው። እዚህ የዘሌዋውያን መጽሐፍ ውስጥ ስያሜው ራሱ የተሰጠው እግዚአብሔር ከ12 ነገድ ውስጥ አንድን ነገድ ለየ። ለክህነት አገልግሎት በሱና በሕዝቡ መካከል መካከለኛ ሆነው እንዲያገለግሉ በተመረጡ በሌዊ ልጆች ስም መጽሐፉ ተሰየመ። ዘሌዋውያን ወይም ሌዋውያን የሚል ስያሜን አገኘ። የዘሌዋውያን ነገድ ለአገልግሎት በመለየት ሕዝቡ ይሁን አገልጋዮች ከእግዚአብሔር ጋር ላላቸው ኅብረት ቅድስና ወሳኝ ነገር ነበረ። በአጠቃላይ የዘሌዋውያንን መጽሐፍ ጭምቅ አድርጋችሁ ስታዩት ከዘጸአት ጀምሮ እስከ ሚልኪያስ በብሉይ ኪዳን context፣ በብሉይ ኪዳን አውድ እግዚአብሔርን ለማምለክ ብቸኛ የተሰጠ መመሪያ ነው። የአምልኮ፣ የቅዳሴ፣ የሥነ ሥርዓት መጽሐፍ ነው። ከ66ቱ ወይም ከ39ኙ የብሉይ ኪዳን መጽሐፍት ውስጥ ዘሌዋውያንን ለብቻው ብታወጡት እግዚአብሔርን እንዴት ማምለክ እንዳለባችሁ ውሉ ይጠፋል። በብሉይ ኪዳን context ለማምለክ ከተፈለገ ዘሌዋውያን ዋና ማንዋሉ ነው። ግልጽ ነው፣ ግልጽ ነው ንግግሬ። ያለ ዘሌዋውያን መጽሐፍ በብሉይ ኪዳን እግዚአብሔርን ማምለክ አይቻልም። አንድ አይሁዳዊ፣ አንድ ከእስራኤል ነገድ ውጪ የሆነ ሰው፣ አንድ ኃጢአተኛ የሆነ ሰው ወደ እግዚአብሔር እንዴት መቅረብ እንዳለበት መመሪያው የዘሌዋውያን መጽሐፍ ነው። የዘሌዋውያን መጽሐፍ ማን የጻፈው? ማን የጻፈው? መጽሐፍ ውስጥ እግዚአብሔር ሙሴን እንዲህ ብሎ ተናገረው የሚለው ቃል 58 ጊዜ ተጽፎ ተደጋግሞ ታገኙታላችሁ። እግዚአብሔርም ለሙሴ እንዲህ ተናገረው፣ እግዚአብሔርም ለሙሴ ይሄንን ተናገረው 58 ጊዜ። ከሙሴ ውጪ ዘሌዋውያንን ሊጽፍ የሚችል ሰው የለም። የዘሌዋውያን መጽሐፍ መቼ ተጻፈ? መቼ ነው የተጻፈው? ጊዜያችንን ለመጠቀም 1405 ላይ። ሁሉም መጽሐፎች ዘጸአትም፣ ዘሌዋውያንም፣ ዘሁልቁም፣ ዘዳግምም ከዚህ አያልፉም። 1405 ወይም 1400 ላይ ነው የተጻፉት። ዘሌዋውያን የተጻፈው ለማን ነው? ዘሌዋውያን የተጻፈው በወቅቱ ለነበሩ አይሁዶችና በትውልዳቸው አይሁዳዊ ለሆኑ ሁሉ፣ በብሉይ ኪዳን በሕጉ ጥላ ስር ለነበሩና በሕጉን መሰረት አድርገው እግዚአብሔርን ለሚያመልኩ አይሁዳውያን ሁሉ የተሰጠ መመሪያ ነው። ለነዚህ ሰዎች የተጻፈ ነው። ለትውልዳቸው ሁሉ የተጻፈ መጽሐፍ ነው። እና በዘሌዋውያን መጽሐፍ ውስጥ ተደጋጋሚ ቃላቶችን ታገኛላችሁ። እርኩስ፣ ቅዱስ፣ ቅድስና የሚሉ ቃላት ጎልተው ታያላችሁ። ካህን፣ የቤተ መቅደስ አገልጋይ፣ አሮን የሚሉ ነገሮችን ታያላችሁ። ኃጢአት፣ እግዚአብሔር የሚወደው፣ እግዚአብሔር የማይወደው፣ ቁርባን፣ መስዋዕት፣ ይሄ እነዚህ ቁጥሮች በጣም በቁጥር ሁሉ ተቀምጠዋል። እና ኃጢአት እግዚአብሔር የሚወደውን ነገር ሁሉ የማይወደው ነገር ነው። ቁርባን፣ የመስዋዕት አይነት የሚሉት ከ90 ጊዜ በላይ በዚህ መጽሐፍ ውስጥ ተጽፏል። ማስተሰረይ የኃጢአትን ይቅርታ ማወጅ ወይም ማምጣት ማለት ነው። የኃጢአት መስዋዕት የሚል 130 ጊዜ ተጽፎ ታገኙታላችሁ። እንግዲህ ለመድገም ያህል ዋና ዋና ነጥቦቹን ሰብሰብ ስናደርጋቸው፣ በመጀመሪያ የኦሪት ዘሌዋውያን መጽሐፍ ከሌሎች መጽሐፍት በተለየ ለብሉይ ኪዳን የአምልኮ የሥነ ሥርዓት መጽሐፍ ነው። ካህናትና ሌዋውያን ተግባራቸው ምን እንደሆነ ያውጃል። ኃጢአተኛ ወደ እግዚአብሔር የሚቀርብበትን መመሪያ ይዟል። የተለያዩ የመስዋዕት አይነቶችን ይተርካል። ሕጉን መሰረት ያደረገ አምልኮተ እግዚአብሔርን ያስተዋውቃል። ብዙ የሥነ መለኮት አስተማሪዎች እንደሚስማሙት የዘሌዋውያን መጽሐፍ በጥልቀት ለማጥናት ከተፈለገ አዲሱ ኪዳን ላይ ላለን ሰዎች ከዕብራውያን መጽሐፍ ጋር ቢጠና የተሻለ ነው ብለው ምክረ ሐሳብ ያቀርባሉ። በዚህ የዘሌዋውያን መጽሐፍ የአምልኮ መጽሐፍ ነው እንዳልኳችሁ ሁሉ በዓመት ውስጥ መስከረም ላይ ምን እንደሚከበር፣ ጥቅምት ላይ ምን እንደሚከበር እግዚአብሔር በዝርዝር ተናግሯል። እስራኤላውያን አቢብ ይሉታል። የአቢብ ወር የወሮች መጀመሪያ ይሁናችሁ፣ የዚያ ጊዜ ፔሳህን ታከብራላችሁ እያለ እግዚአብሔር በዝርዝር ሲናገር ዘሌዋውያን ምዕራፍ 23 ሁሉም በዓላቶች እዛ ላይ ታገኟቸዋላችሁ። ሰባቱም በዓላት ታገኙታላችሁ። ሰንበት የተቀደሰ ቀን ነው፣ ሰው ሁሉ ይረፍ ብሎ ያዘዘው ይሄ በየሳምንቱ የሚደረግ በዓል ነው። እንደገና ደግሞ በዓመት አንዴ ብቻ የሚከበሩ በዓላቶች አሉ። ፋሲካ ወይም ፔሳህ፣ የቂጣ በዓል ማትሳህ፣ የበኩራት በዓል ወይም በኩሪም፣ የመከር በዓል ሻቫኦት፣ የመለከት በዓል ሮሻ ሻና፣ የስርየት ቀን ዮም ኪፑር፣ የዳስ በዓል ሱኮት። እነዚህ በዓመት አንድ ጊዜ የሚደረጉ ክብረ በዓሎች ናቸው። ሰንበት በሳምንት አንድ ጊዜ ይደረጋል። የሰማችሁኝ ነው አይደለም? አሁን የዘረዘርኩላችሁ በዓላቶች ግን በዓመት አንድ ጊዜ የሚደረጉ ናቸው። ይሁን እንጂ ሰንበት ወይም ሻባት በሳምንት አንድ ጊዜ ብቻ አይደለም። 6 ዓመት ይጠብቅና ሰባተኛው ዓመት ላይ የምድር ሰንበት ይባላል። ዓመቱ ሙሉ ምን አይደረግበትም? አይታረስም። የምድር ሰንበት እግዚአብሔር ስድስተኛውን ዓመት በጣም ስለሚባርከው ብዙ ምርት ስለሚያገኙ ሰባተኛው ዓመት ላይ እውነተኛ አይሁዳዊ እርሻ አያደርግም። ያ ሰንበት የምን ሰንበት ነው? የ7 ዓመት ሰንበት ይሆናል። 7 ጊዜ 7 ስንት ነው? ስንት ነው? 49። አንድ ስትጨምሩበት 50ኛው ዓመት ኢዮቤልዩ የሚባል ክብረ በዓል አለ። ይህንንም በዘሌዋውያን መጽሐፍ ውስጥ ታገኙታላችሁ። ዘሌዋውያን ምዕራፍ 23 ላይ አንድ ሰው ቢበዛ በሕይወት ዘመኑ ስንት ጊዜ ያከብራል? ሁለት ጊዜ ብቻ ያከብራል። Wow ደስ ሲል! ቀኑ አይታወቅም። Calendar ኡን የሚያውቀው ሊቀ ካህኑ ብቻ ነው። በሊቀ ካህኑ ትእዛዝ ትራምፒት ሾፋር ይባላል። ከቀንድ የሚሰራ ነው ተብሎ የሚነፋ፣ ሰንበት ሲገባ ይነፋል። አምልኮ ሲጀመር ይሄ ቀንደ መለከት ይነፋል። ጦርነት ከመጣ ይነፋል። ድምፁን የሚሰሙ ሰዎች የምን ድምፅ እንደተነፋ ያውቁታል። በ50ኛው ዓመት ግን ድንገት ሳይጠበቅ ብሎ ሲነፋ ምን ማለት ነው? ባሪያ የሆንክ ሁሉ ነፃ ሆነሃል ማለት ነው። አሜን። ኢየሱስ አገልግሎት ሲጀምር፣ ሃሌሉያ፣ በኢየሱስ መልካም ይሆናል ዛሬ። አሜን። ኢየሱስ አገልግሎት ሲጀምር ሁልጊዜ ሻባት እየሄደ ይካፈላል፣ ፕሮግራም ይካፈላል። እና ወደ ምኩራብ ሄዶ ፊት እንደተቀመጠ የምኩራቡ ራባይ መጣና ራባይ ወንድም የሸዋ ዛሬ የመልእክት ክፍል የምታነብልን አንተ ነህ አለው። ከቃለ ሕይወት ከመካነ ኢየሱስ የመጡ ሰዎች ያውቃሉ። እና መጽሐፉን ሰጠው። በተረተረው ጊዜ እንደዚህ ይላል፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምሥራችን እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታት፣ ለዕውሮች ማየትን፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ምን አድርጎኛል? ቀብቶኛል። በአይሁድ context የተወደደችው የጌታ ዓመት የምትባለው ኢዮቤልዩ ነች። አሜን። እነሱ በዓመት በ50 ዓመት አንድ ጊዜ ይሰብኳት ነበር። ኢየሱስ ግን መጣ። ሃሌሉያ። የኃጢአት ባሪያ የሆነ፣ የሰይጣን ባሪያ የሆነ፣ የራሱ ባሪያ የሆነ በወንጌል ነፃ ይወጣል። አሜን። ዛሬም ቤተ ክርስቲያን ይህንን ሾፋር ይህንን ቀንደ መለከት ምን ታደርጋለች? ትነፋለች። ይሄ ቀንደ መለከት ከቀንድ የሚሰራ አይደለም። ይሄ ቀንደ መለከት ወንጌል ይባላል። ሃሌሉያ። ይሄ ወንጌል ሰዎችን ከኃጢአት ነፃ ያወጣቸዋል። ይሄ ወንጌል ሰዎችን ከሰዎች ነፃ ያወጣቸዋል። ይሄ ወንጌል ሰዎችን ከሰይጣን ነፃ ያወጣቸዋል። ይሄ ወንጌል ለአይሁዳውያኑ በ50 ዓመት ነበር።
እኛ ግን በየደቂቃው ነፃ እናወጣለን። አሜን። እኛ አይደለንም፣ ኢየሱስ በወንጌል ሰዎችን ምን ያደርጋቸዋል? ነፃ ያወጣቸዋል። Congratulation። ስለ ጌታ አጨብጭቡ። ክብር ለኢየሱስ ይሁን። እና በዚህ በፔሳህ በሚባለው ፕሮግራም ላይ የፋሲካው በግ ቁጭ የኢየሱስ ምሳሌ ነበረ። ያው ተቀራራቢ ነገሮች ስለሆኑ ነው የምነግራችሁ። የፋሲካው በግ ተባት ነው፣ ኢየሱስም ተባት ነው። የፋሲካው በግ ተፈትሾ ነውር የለበትም። ኢየሱስንም ተቀባበሉት ነውር እንደሌለበት። ሄሮድስ ለጲላጦስ፣ ጲላጦስ ለቀያፋ፣ ቀያፋ ለሐና፣ መጨረሻ ላይ ሄሮድስ እረ እባካችሁ ይሄ ሰውዬ እንኳን ለሞት ለግርፋት እንኳ የሚያበቃው ምንም ነውር የለበትም። አሜን። Wow፣ እንዴት ድንቅ ነው! በጉ ታረደና ደሙ በጉበኑና በመቃኑ ላይ ተቀባ። የበጉ ደም በመቃኑ ላይ ፈሰሰ። የኢየሱስ ክርስቶስ ደም በመስቀል ላይ ፈሰሰ። አሜን። ጉበንና መቃን ለምታውቁ ሰዎች እስቲ ያገናኙት። የበሮቹ ጎንና ጎን መቃን ሲባሉ ከላይ ያለው ምን ይባላል? ጉበን ይባላል። ስታገናኙት መስቀል ነው። ሃሌሉያ! አይናችሁ ተከፍቷል። የበጉ ደም በተቀባበት ቤት ሁሉ መቅሰፍት ምን አላረገም? የሰዎቹን ሕይወት አልተመለከተም። ቀሳፊው ሲመጣ፣ ገዳዩ ሲመጣ የተመለከተው ቤቱ በር ላይ ያለው ምንድን ነው? ደም ነው። መቅሰፍት ወደዛ ቤት ምን አላረገም? አልገባም። ዛሬም በክርስቶስ ላሉት ምን የለባቸውም? ኩነኔ የለባችሁም። ደስ ስትሉ እናንተ ቤት ምን የለም? እኛ ቤት ኩነኔ የለም። አሜን። ይህንን የበግ ስታርዱ ሲበላ ነግሬያችኋለሁ፣ አጥንቱ እንዳይሰበር አለ እግዚአብሔር። የፋሲካው በግ ሲበላ አጥንት አይሰበርም። እና እኛ ሰፈር እኔ ፔሳህን ምጋብዛችሁ ከሆነ በ Judaism ምኩራብ ውስጥ ቅልጥሙን ትመለከታላችሁ። ምንም አይሰበርም። አጥንት ከአጥንት ዝም ብሎ እንዲለያይ ነው እንጂ የሚደረገው በጭራሽ አይሰበክም፣ አይሰበርም። ኢየሱስ ክርስቶስ በመስቀል ላይ በሆነ ጊዜ ሮማውያን የተሰቀለ ሰውን መሞት አለመሞቱን check ለማድረግ ፖሊሶች የሚይዙት ዱላ የለም እንዲገባችሁ፣ እንደሱ አይነት ይዘው ይመጡና የተሰቀለውን ሰው ቋንጃውን፣ ቋንጃ ታውቃላችሁ፣ እዚህ ጋር ቷ ሲያደርጉት አጥንቱ ስብር ይላል። ኦ ብሎ ይጮኻል። ኢየሱስ አጥንቱ እንዳይሰበር ወታደሩ ልክ ሲመጣ ውጋው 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 አለው። በቃ በውስጡ በልበል አለው። በጦር ጎኑን ሲወጋው ውሃና ደም ፈሰሰ። ሞቶ ነበር፣ አልጮኸም። ክብር ለኢየሱስ ይሁን። የፋሲካውን በግ አይሁዳዊ ያልሆነ ሰው እንዳይበላ ተብሎ ተከልክሏል። ጌታን ያልተቀበለ ሰው ወይም የኢየሱስ ክርስቶስን አዳኝነት ያልተቀበለ ሰው የኢየሱስ ክርስቶስን ሥጋ እንዳይካፈል ጳውሎስ በአንደኛ ቆሮንጦስ ምዕራፍ 11 ቁጥር 27 ቁጥር 29 ላይ ደንግጓል። እንግዲህ ጳውሎስ summary ሲሰራለት እንደዚህ ይላል፣ እንግዲህ ያለ እርሾ እንዳላችሁ አዲሱን ልትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ስለኛ ታርዷል አለ። አሜን። Wow፣ እንዴት ደስ ይላል! እና በዓላቶቹን ልዝለላቸው፣ እናንተ ብታነቡት የተሻለ ይሆናል። ሰዓት በጣም በጣም የለኝም። እና የዘዳግም መጽሐፍ፣ የዘሁልቁ መጽሐፍ እና የመጽሐፍ ቅዱስ አስተማሪዎች አንዳንዶቹ ርዕስ ሲሰጡት ምድረ በዳ የሚል ይሰጡታል። አንዳንዶች የእንግሊዘኛውን በመውሰድ ቁጥር ይላሉ። ቁጥርም የሚለው አለ፣ ምድረ በዳም የሚለው በውስጡ አለ። በውስጡ የምትመለከቱት ነገር ይሄ የሕጉ አራተኛው መጽሐፍ ሲሆን በውስጡ የምትመለከቱት በምድረ በዳ እንደዚህ ሆነ፣ በምድረ በዳ እንደዚህ ሆነ፣ በምድረ በዳ እንደዚህ ሆነ የሚል ታገኛላችሁ። ብዙ እስራኤላውያን ከግብፅ ሲወጡ ከ600,000 በላይ ነበሩ። ሕፃናት ሳይቆጠሩ፣ ሴቶች ሳይቆጠሩ፣ ሌሎችም ድብልቅ ሰዎች ሳይቆጠሩ ቁጥራቸው ወደ 600,000 የሚደርስ ነበር። እንግዲህ ሕፃናትና ሴቶች ሌሎችም ሲደመሩ አንዳንዶች የሚገምቱት ከ2 ሚሊየን እስከ 3 ሚሊየን የሚደርሱ ሰዎች ናቸው። ግን በዚህ በዘሁልቁ መጽሐፍ ላይ በየፌርማታው የሕዝብ ቆጠራ ትመለከታላችሁ።
ብዙዎች ተንጠባጥበው ያለቁበት፣ በ group ሆነው እግዚአብሔርን ያሙበት፣ በ group ሆነው ወሬ የሚያወሩበት፣ ለእግዚአብሔር ላይ የማመፅ ነገር ያደረጉበት ብዙዎቹ ይሞቱ ነበር። ማርያም የሞተችው በዘሁልቁ መጽሐፍ ውስጥ ነው። አሮን የሞተው በዘሁልቁ መጽሐፍ ውስጥ ነው። ሙሴ ወደ ተስፋይቱ ምድር የማይገባበትን ስህተት የፈጸመው በዘሁልቁ መጽሐፍ ውስጥ ነው። እና ይሄ መጽሐፍ ርዕሱን ያገኘው ከዚህ በመነሳት ይመስላል። ቁጥር ብዙዎች ጳውሎስ ከግብፅ በወጡት በብዙዎቹ ደስተኛ አልነበረም። ምክንያቱም በምድረ በዳ ምን አድርገዋል? በምድረ በዳ ቀርተዋልና። ሁለት ሰው ብቻ ነው የገባው፣ ኢያሱና ካሌብ ብቻ ናቸው። የኦሪት ዘሁልቁ የጻፈው ያው ነብዩ ሙሴ ነው። የዘሁልቁ መጽሐፍ የተጻፈላቸው ለእስራኤላውያን ነው። ወደ ተስፋይቱ ምድር ሊገቡ ላሉ እስራኤላውያን የተጻፈ መጽሐፍ ነው። በዘሁልቁ መጽሐፍ ውስጥ የምንመለከተው ቁጥር ነው እና የዘሁልቁ መጽሐፍ ለእስራኤላውያን በተለይም ወደ ተስፋይቱ ምድር ሊገቡ ላሉ ሰዎች የተጻፈ መጽሐፍ ነው እና የእግዚአብሔርን ምሕረት ይሁን እንጂ እነሱ ምንም የሚያጉረመርሙ ምንም አስቸጋሪ ሰዎች ቢሆኑም እግዚአብሔር ግን ምሕረቱን፣ ቸርነቱን፣ አቅርቦቱን ከሰማይ መና ማውረዱን እንዳላቋረጠ የሚያሳይ መጽሐፍ ነው። የዘዳግም መጽሐፍ፣ ዘዳግም ማለት ምን ማለት ነው? የዘዳግም መጽሐፍ ማለት ድጋሜ ማለት ነው። ብዙዎቹ አይሁዳውያን ከግብፅ የወጡ ዕብራውያን በሕይወት አልነበሩም። በምድረ በዳ የተወለዱና እድሜያቸው 40 ያልሞላ ትውልድ ነበር። አዲስ ትውልድ ነበር። ሙሴ መጀመሪያ ሲናገር የነበረውን ነገር፣ በሙሴ እጅ እግዚአብሔር ታምራት ሲያደርግ የነበረውን ላላየ ትውልድ እግዚአብሔር በሙሴ አማካኝነት ምን ያደርግ ነበር? ይከልስላቸው ነበር፣ ይተርክላቸው ነበር። በኮሬብ ምድረ በዳ በተስፋይቱ ምድር በር ላይ ሆኖ ሕጉን ይተርክ ነበረ። እና በዚህ መጽሐፍ ውስጥ የምንመለከተው የመጨረሻው ነገር፣ የመጀመሪያው ነገር ሙሴ ሕጉን በድጋሜ የምትገቡበት አገር፣ የምትገቡበት የተስፋይቱ ምድር የህይወት ስርዓት ይሄ ነው። አምላክ እግዚአብሔር የሚወደው ነገር ይሄ ነው። አምላክ እግዚአብሔር የማይወደው ነገር ይሄ ነው በሚል ሙሴ በዝርዝር ያቀርባል። ሌላው የዚህ የዘዳግም መጽሐፍን ማን ነው የጻፈው በሚለው ላይ ከባድ ክርክሮች አሉ። አንዳንዶች እስከተወሰነ ክፍል ድረስ የጻፈው ሙሴ ሲሆን የቀሩትን ግን ኢያሱ ሳይሆን አይቀርም የሚል አለ። ምክንያታቸው ምን እንደሆነ ታውቃላችሁ? ሙሴም ብሎ መጽሐፉ ሳይጠናቀቅ ሙሴም ሞተ ይለንና ከዛ በኋላ የእስራኤል ልጆች ተሰብስበው 30 ቀን አለቀሱለት እያለ ታሪኩ ይቀጥላል። እና ሙሴ ከመሞቱ በፊት የራሱንም አሟሟት ጭምር ዘግቦ ነበረ። ስለዚህ ሙሴ የተወሰነውን ክፍል ጽፏል፣ ኢያሱ ደግሞ የተወሰኑ ክፍሎችን ሳይጽፍ አይቀርም በሚል እንዲህ አይነት ሐሳብ ይሰጣል። ስለዚህ የአምስቱን የሙሴ መጽሐፍትን በሩጫ ነው፣ ጊዜ ስለሌለኝ እየገለጥኩላችሁ ያለሁት። በቀጥታ የምንገባው ወደ አብይ ነቢያት ይሆናል፣ ወደ ነቢያት መጽሐፍ ይሆናል የምንገባው። እና ምናልባት ገጻችን አንድ አይነት አይደለም የሚሆነው። እና አብይ ነቢያት ከሚባሉት ወይም ታላላቅ ነቢያት ከሚባሉት መጽሐፍት አንዱ የኢሳይያስ መጽሐፍ ነው። ከሁሉም ነቢያት 66 ምዕራፍ ያለው መጽሐፍ የኢሳይያስ መጽሐፍ ነው። የመጽሐፉ ርዕስ Salvation from God፣ እግዚአብሔር ደህንነት ነው ወይም ደህንነት የሚል ስያሜ ተሰጥቶታል። የትንቢተ ኢሳይያስ ጸሐፊ ራሱ ነቢዩ እንደሆነ ይታመናል። በይሁዳ ንጉሥ በኦዚያን፣ በኢዮአታም፣ በአካዝና በሕዝቅያስ ዘመን ስለ ይሁዳና ስለ ኢየሩሳሌም ያየው የአሞጽ ልጅ የኢሳይያስ ራእይ ይላል ምዕራፍ 1 ቁጥር 1 ላይ። ይህንን ከማለቱ የተነሳ ብዙዎች የሚስማሙት የዚህ መጽሐፍ ጸሐፊ ኢሳይያስ ነው የሚል ነው።
የነቢዩ የኢሳይያስ መጽሐፍ ከነቢያት መጽሐፍቶች ሁሉ ትልቁ በመባል ይታወቃል። በ66 መጽሐፍት የተከፋፈለ ነው። በምሁራን እይታ ግን የኢሳይያስን መጽሐፍ በሁለት ይከፍሉታል። ከምዕራፍ 1 እስከ ምዕራፍ 39፣ ከምዕራፍ 40 እስከ ምዕራፍ 66 ያለውን በሁለት በመክፈል ያቀርቡታል። ኢሳይያስ በምዕራፍ 1 እስከ ምዕራፍ 39 መልእክቱ በጠቅላላው ሲደመር ወየውልሽ፣ ኃጢአትን የምትሰሩ ወየውልሽ፣ እንደዚህ የምታደርጉ ወየውልሽ፣ የተግሳጽን፣ የዘለፋን፣ የማስጠንቀቂያን መልእክት ሲናገር ነው የምታዩት። ከዚያ ውጪ ሌላ ነገር አታዩም። አንዳንዶች እንደውም እንደዚህ ይላሉ፣ ኢሳይያስ ከምዕራፍ 1 እስከ ምዕራፍ 39 የጻፈው እሱ ነው። ከምዕራፍ 40 በኋላ ግን እሱ አይመስልም። ወየውልሽ ባለበት አንደበቱ፣ ማስጠንቀቂያ በሰጠበት አንደበቱ፣ ለኃጢአት መቀጣት አይቀሬ መሆኑን ባስጠነቀቀበት አንደበቱ ምዕራፍ 40 ላይ ስትገቡ አጽናኑ፣ ሕዝቤን አጽናኑ፣ የኃጢአቷ ወራት እንደተፈጸመ ንገሯት እያለ እግዚአብሔር appreciation፣ እግዚአብሔር አብሮነታቸውን፣ እግዚአብሔር የድል ዘመን እንደሚያመጣ፣ የመሻገር ዘመን እንደሚያመጣ፣ መልካም ጊዜ እንደሚያመጣ የሚያውጅ መልእክት ነው ያለው። ስለዚህ ይህን ክፍል ሌላ ሰው ሳይጽፈው አይቀርም ብለው አንዳንዶች ይገምታሉ። ሌሎች ግን no፣ ኢሳይያስ ምናልባትም በአንድ ጊዜ አልጻፈውም። ከምዕራፍ 1 እስከ ምዕራፍ 39 ተግሳጽና ማስጠንቀቂያ ሲሰጥ ነው የኖረው። እውነት ነው። ከምዕራፍ 39 እስከ 40 ባሉት ዓመታት ባለው ምዕራፍ ውስጥ ግን በ39ና በምዕራፍ 40 መካከል ግን ዓመታት ሳያስቆጥሩ አይቀሩም። እስራኤል የመመለስ፣ እስራኤል ራሷን upgrade የማድረግ፣ የማሻሻል ነገር ሳታደርግ አትቀርም። እግዚአብሔር የዛ ጊዜ ነው አጽናኑ፣ ሕዝቤን አጽናኑ እያለ ሲናገር የነበረው በማለት ስለ ኢሳይያስ ምዕራፍ 40 እንዲህ ያለ አስተያየትን ይሰጣሉ። ያው survey ስለሆነ የምትማሩት detail ምናምን አንሄድም። እግዚአብሔር የቀድሞውን ነገር፣ እግዚአብሔር አዲስ ነገርን እንደሚሰራ መናገሩን የምታዩት በዚህ በምዕራፍ 40 ላይ ነው። ምዕራፍ 42 ቁጥር 9 ላይ እነሆ የቀደመው ነገር ተፈጸመ፣ አዲስን ነገር እሰራለሁ፣ አስቀድሞም ሳይበቅል እርሱን አስታውቃችኋለሁ እያለ እግዚአብሔር ይናገራል። እግዚአብሔር ሕዝቡን እንደገና ከባቢሎን እንደሚያመጣ መናገሩን የምናገኘው በዚህ ክፍል ላይ ነው። ለኢየሩሳሌም ተሐድሶ እንደሚሆን፣ restoration እንደሚሆን፣ መልካም ጊዜ እንደሚመጣ፣ በመካከላቸው መነቃቃት እንደሚመጣ፣ የጨለማ፣ የምርኮ፣ የዘለፋ ዘመን እንደሚያበቃ እግዚአብሔር የሚናገርበት ክፍል ይሄ ክፍል ነው። የኢሳይያስ ሁለተኛው ክፍል ማለት ነው። የነቢያት መጽሐፍትን እንደዚህ አድርጋችሁ ማየት ትችላላችሁ። ከምርኮ በፊት የነበሩ ነቢያት ብትሉ የመጀመሪያ የምትጠቅሱት ኢሳይያስ ነው። ኢዮኤልም ይቀድመዋል፣ እሱን ይቀድማል ትንቢተ ኢዮኤል። ነገር ግን ኢዮኤልም ኢሳይያስም ከምርኮ በፊት የነበሩ አገልጋዮች ናቸው። እኛ ግን በቅደም ተከተላቸው ሄደን እናያለን። ሁለተኛ የምንመለከተው ኤርሚያስን ነው። ኤርሚያስን ነው። ለትንቢተ ኤርሚያስ የተሰጠው ርዕስ የእግዚአብሔር ፍርድ የሚል ነው። ኤርሚያስ ማለት የስሙ ትርጉም እግዚአብሔር ይከበራል ማለት ነው። ጸሐፊው፣ የትንቢተ ኤርሚያስ ጸሐፊ ራሱ ነብዩ ነው። ዓላማው የእግዚአብሔር ፍርድ መምጣቱ አይቀሬ መሆኑን የሚያመላክት ነው። የትንቢተ ኤርሚያስ የመልእክቱ ዋና ዓላማ የእግዚአብሔር ፍርድ፣ የእግዚአብሔር ዱላ፣ የእግዚአብሔር ቅጣት መምጣቱ አይቀሬ ነው። ይህንን እወቁ። ኤርሚያስ ያገለገለው ከምርኮ በፊት ወይም በምርኮ ዋዜማ ላይ ያገለገለ ሰው ነው። እረ ባካችሁ ተመለሱ፣ እረ ባካችሁ እኔ ይታየኛል፣ ይሄ አካሄዳችሁ የሚያመጣው መዘዝ ይታየኛል እያለ እይተነብይ የነበረ በምርኮ ዋዜማ ላይ ያገለገለ ሰው ነው። እና በኤርሚያስ ትንቢት ውስጥ ያሉ መልእክቶች፣ ይሄ ሰው ባለፈው ጊዜ ይሁዳና እስራኤል ብዬ ነግሬያችኋለሁ። መልእክት ያመጣላቸው የነበሩ ሰዎች በደቡብ የሚገኙ አይሁዳውያን ናቸው። ወይም ይሁዳ ተብላ ለምትጠራው አገር ነው መልእክት ሲያመጣ የነበረው። ይሁዳን ምንድን ነው የሚላት?
ይሁዳ የሰራዊት ጌታን እግዚአብሔርን ማምለክን ወደ ጎን አርጋ በአሊም የሚባል ሌላ አምላክ ማምለክ ስለጀመረች ቅጣት አይቀሬ ነው እያለ መልእክትን ያመጣላታል። ኤርምያስ ምዕራፍ 2 ቁጥር 23 ላይ ታገኙታላችሁ። አንዳንዶች ደግሞ እንደዚህ ይሉ ነበር፣ እስራኤል እኮ በአሦር የተማረከችው ቤተ መቅደሱ እነሱ ጋር ስለሌለ ነው። ታቦቱ እነሱ ጋር ስለሌለ ነው። ካህናት እነሱ ጋር ስለሌሉ የአሦር መንግስት ሰናክሬም መጥቶ ጠራርጎ ወሰዳቸው። እኛን ግን ያልነካን ምክንያቱ መቅደሱ ከእኛ ጋር ስላለ፣ ታቦት እኛ ጋር ስላለ፣ ካህናት እኛ ጋር ስላሉ በጭራሽ ምንም ብናደርግ አንቀጣም የሚል አቋም ነበራቸው። እግዚአብሔር ስለ ቤተ መቅደሱ ሲል፣ እግዚአብሔር ስለ ሕጉ ሲል፣ እግዚአብሔር ስለ ካህናት ሲል አይነካንም የሚል አቋም ነበራቸው። ኤርምያስ ግን ይሄ የተሳሳተ መረዳት ነው፣ አይምሰላችሁ፣ ቅጣት አይቀሬ ነው እያለ ያስጠነቅቃቸዋል። እግዚአብሔር ከሕዝቡ መስዋዕትን ሳይሆን ከልብ የሆነ መታዘዝን እንደሚሻ አስጠንቅቆ ይናገራቸዋል። እግዚአብሔር የሚፈልገው ጭብጨባና ዝማሬ ብቻ አይደለም፣ መስዋዕት ብቻ አይደለም። ውጭም ውስጥም አንድ አይነት ሰው እንድትሆኑ ይፈልጋል። ከልብ የሆነ መሰጠትን ነው የሚፈልገው። መታዘዝ ከመስዋዕት ምን ያደርጋል? ይበልጣል። ይሄ ለንጉሥ ሳኦል የተነገረ ቃል ነው። አሁንም ለእነዚህ ሰዎች የሚላቸው መታዘዝ ከመስዋዕት ይበልጣል። አምልኮ አምልኮ ብቻ አይደለም፣ church church ብቻ አይደለም። Life style ም የሚባል ነገር አለ። ክርስቲያናዊ ስነ ምግባር፣ Christian ethics የሚባል ነገር አለ። ክርስቲያናዊ ቁመና የሚባል ነገር አለ። እንደ ክርስቲያን ዳግመኛ እንደተወለደ ሰው፣ በመንፈስ ቅዱስ እንደተሞላ ሰው መመላለስ የሚባል ነገር አለ። እንደዚያ ሆናችሁ ስትመላለሱ ተጽዕኗችሁ ከባድ ነው። ተጽዕኗችሁ ምድሪቷን ምን ያደርጋታል? ያነቃንቃታል። ወጣ ልበልና ከአዲስ ኪዳን አንድ ጥቅስ ልንገራችሁ። ሐዋርያት ሥራ ምዕራፍ 11 ቁጥር 22 ላይ ነው የምታገኙት። ክርስቲያኖች ሲጠሩ በቃላችሁ የምታውቁት ጥቅስ ነው። ክርስቲያኖች እርስ በርስ ሲጠራሩ ወንድሞች፣ ቅዱሳን፣ እህቶች፣ አባቶች፣ ደቀ መዝሙር፣ ደቀ መዛሙርት እየተባሉ ነው። ሌሎቹ ደግሞ ሲጠሯቸው መናፍቅ፣ የዛ የእንትኑ ተከታዮች ምናምን እያሉ ነው የሚጠሯቸው። ኢየሩሳሌም ላይ በተከሰተው ስደት፣ በተነሳው ስደት ምክንያት ሰዎች ሁሉ ወደ ጎረቤት ሀገራት መሄድ ጀመሩ እና ሶሪያ ውስጥ እያመለኩ፣ ደማስቆ ውስጥ እያመለኩ ትምህርታቸው፣ ንግግራቸው፣ አካሄዳቸው ቁጭ ኢየሱስን በንግግራቸው ነቢይ ነኝ ምናምን ብለው ማስታወቂያ አይሰሩም። ፖስተር ምናምን አይሰሩም። ፌስቡኩን አየሩን አያጨናንቁትም። አካሄዳቸው፣ እርምጃቸው፣ ተጽዕኗቸው ቁጭ ኢየሱስን የተመለከቷቸው ሰዎች እንደዚህ ያሉ፣ they looks like Christ፣ ክርስቶስን የሚመስሉ ሰዎች ሲሉ ደቀ መዛሙርት ለመጀመሪያ ጊዜ በአንጾኪያ ክርስቲያኖች ተባሉ። ክርስቲያን ማለት ክርስቶስን የሚመስሉ፣ ክርስቶስ በውስጣችሁ አለ። አሜን። መኮረጅ ከፈለጋችሁ፣ imitate ማድረግ ከፈለጋችሁ የሚኮረጅ አንድ አለ። አሜን። His name is Jesus። አሜን። ስሙ ብሩክ ይሁን። እና የኤርሚያስ ጭብጥ ይሄ ነው። ኤርሚያስ ከምርኮ በፊት የጻፈው ደብዳቤ ነው። እና ሲማረኩም ኤርሚያስ ደብዳቤ ይጽፍ ነበረ። ላስማረኳቸው በኢየሩሳሌም ላሉ ሰዎች እያለ፣ ለሕዝቤ እያለ ደብዳቤ ይጽፍ ነበረ። እዛ ያሉትን ሰዎች አትስሙ። አንዳንዶች ይረብሿቸው ነበር። ተማርከው ባቢሎን ገብተው ጌታ በቅርብ ያወጣችኋል፣ በቅርብ ጥሶ መሄድ ይሆንላችኋል፣ በቅርብ መለኮታዊ ምናምን ይሆናል እያሉ ያጨናብሯቸው ነበር። እግዚአብሔር እንዲህ ይላል፣ ጥቂት አትሁኑ፣ ልጆቻችሁን ከልጆቻችሁ ጋር አጋቡ፣ እርሻ እረሱ፣ ወይን ትከሉ፣ ብዙ ተባዙ። እኔ እግዚአብሔር ራሴ 70ው ዓመት በባቢሎን ሲሞላ ምን አረጋችኋለሁ? እኔ ራሴ አወጣችኋለሁ። አሜን። እግዚአብሔር የተናገረውን በጊዜው ምን ያደርገዋል? ይፈጽመዋል፣ ይፈጽመዋል። ከተማረኩ በኋላ በምርኮ ጊዜ የተጻፈ መልእክት ነው። ኤርሚያስ ይህንን ሁለተኛውን ደብዳቤ ጻፈ። ሰቆቃ ኤርሚያስ ማለት የኤርሚያስ ለቅሶ በግጥም እንጉርጉሮ፣ ወየው ወየው፣ ሕዝቤ ሕዝቤ የሚል ሮሮ ያለበት መጽሐፍ ይሄ ሰቆቃወ ኤርሚያስ የሚል ነው።
ይህ መልእክት ከትንቢተ ኤርሚያስ ትንቢት ጋር የተገናኘ ሐሳብ ሲሆን መልእክቱም የቀረበው የሆነውን ሊሆን ያለውን በማሰብ በግጥም የቀረበ የሐዘን እንጉርጉሮ ነው። በትንቢተ ኤርሚያስ ውስጥ ያሉ መልእክቶች ወይም ጭብጦች የኢየሩሳሌም መፍረስና የሕዝቡ መማረክ በኃጢአት ምክንያት መሆኑን ግልጽ ማድረግ ነው። የተማረኩት በሌላ አይደለም። እግዚአብሔር ዓይናቸው አስጠልቶት አይደለም። በኃጢአታቸው ምክንያት መማረካቸውን ሰቆቃወ ኤርምያስ ምዕራፍ 1 ቁጥር 8 እና 9 ላይ ይገልጣል። ሄት ይላል። የማታውቋቸው አንዳንድ የዕብራይስጥ ቃላቶች አሉ፣ የአማርኛ አቻ ትርጉም የሌላቸው። ሄት ኢየሩሳሌም ግን እጅግ ኃጢአት ሰርታለች፣ ስለዚህም ረክሳለች። ያከብሯት የነበሩት ሁሉ ኀፍረተ ሥጋዋን አይተዋልና አቃለሏት። እርሷም እየጮኸች ታለቅሳለች፣ ወደ ኋላም ዞር አለች። ጤት አደፏ በልብሷ ዘርፍ ነበረ፣ ፍጻሜዋን አላሰበችም። ስለዚህ በድንቅ ትዋረዳለች፣ የሚያጽናናትም የለም። አቤቱ ጠላት ከፍ ከፍ ብሏልና መከራዬን ተመልከት። 1 ሰቆቃወ ኤርምያስ ምዕራፍ 1 ከቁጥር 8 እስከ 9 የተማረከችው በምንም ምክንያት ሳይሆን በኃጢአቷ ምክንያት መሆኑን። ሁለተኛው ነጥብ የእግዚአብሔርን ምሕረት በማስታወቅ ወደፊት ይሁዳ ተስፋ አላት። የተማረከችው ታልፋ የተሰጠችው ይሁዳ በእግዚአብሔር ዘንድ ግን ምን አላት? ተስፋ አላት። ተስፋ እንዳትቆርጡ። ዛሬ ታልፋችሁ ብትሰጡም፣ ዛሬ ሽንፈት ቢሆንም፣ ነገር ግን ምን አለ? ተስፋ አለ። ካፍ ጌታ ለዘላለም አይጥልም፣ ቢያሳዝንም እንደ ምሕረቱ ብዛት ይራራልናል፣ የሰው ልጆችን ከልቡ አያስጨንቅም እያለ ቁጥር 3 ምዕራፍ 3 ቁጥር 31 እና 33 ላይ ይነግረናል። ሶስተኛውና የመጨረሻው ነጥብ እውነተኛ ንስሐ የእግዚአብሔርን ምሕረት እንደሚያመጣ፣ እውነተኛ ንስሐ የእግዚአብሔርን ምሕረት እንደሚያመጣ ኖን መንገዳችንን እንመርምር፣ እንፈትን፣ ወደ እግዚአብሔር እንመለስ፣ ልባችንን ከእጃችን ጋር በሰማይ ወዳለው ወደ እግዚአብሔር እናንሳ። በድለናል፣ አምፀናል፣ አንተም ይቅር አላልክም እያለ በእግዚአብሔር ፊት እውነተኛ ንስሐ፣ እውነተኛ መመለስ ፈውስን ያመጣል፣ ምሕረትን ያመጣል፣ ይቅርታን ያመጣል እያለ ይነግረናል። የሰቆቃወ ኤርምያስ ድምዳሜ እንደዚህ ነው። አንድ የመጨረሻ መጽሐፍ፣ ይሄ የመጨረሻ ክፍሌ ነው። ከዚህ በመቀጠል ፈተና እንዳላችሁ ስለማውቅ ይሄ ሰው በጣም አስገራሚ ሰው ነው። ይሄ ባለ ራእይ በጣም በጣም ትንግርተኛ የሆነ፣ አቀራረቡ ሁሉ unique የሆነ፣ በብሉይ ኪዳን ካሉት ነቢያቶች በጣም የተለየ መረዳት፣ የተለየ understanding የነበረው prophet ሕዝቅኤል የሚባለው ነው። የመጽሐፉ ርዕስ የእግዚአብሔር ክብር የሚል ነው። የእግዚአብሔር ክብር ነው። ሕዝቅኤል ማለት የስሙ ትርጓሜ እግዚአብሔር ጠንካራ ነው ማለት ነው። ሕዝቅኤል ማለት እግዚአብሔር ጠንካራ ነው ማለት ነው። የትንቢተ ሕዝቅኤል ጸሐፊ ራሱ ነቢዩ ሕዝቅኤል ነው። የትንቢተ ሕዝቅኤል ዓላማው፣ የተጻፈበት ዓላማ ወይም ዋና ዓላማ ሕዝቡ በንስሐ እንዲመለስ ወይም ሌላ ሳይሆን የእግዚአብሔር ፍርድና ድርጊቶች ሁሉ ፍትሐዊ መሆናቸውን ማሳየት ነው። የእግዚአብሔር ፍርድ ትክክለኛ፣ የእግዚአብሔር ፍርድ ጽድቅ መሆኑን ማሳየት ነው። ይሄ መልእክት የተጻፈበት ከ586 ወይም ከክርስቶስ ልደት በፊት 586 ላይ እንደሆነ ይታመናል። የብሉይ ኪዳንም የአዲስ ኪዳንም መጽሐፍት የተደረደሩት በተጻፈላቸው የጊዜ ሰሌዳ መሰረት አይደለም ብዬ ነግሬያችኋለሁ። ነቢይ ሕዝቅኤል በእስራኤል ያገለገለ ነቢይ አይደለም። ከኋላ ይሰማል። ሕዝቅኤል የሚባለው ሰው በእስራኤል ምድር ያገለገለ አይደለም። ሕዝቅኤል ይሁዳ በሚባለውም ሀገር ያገለገለ ነቢይ አይደለም። ሕዝቅኤል ያገለገለው ባቢሎን በሚባል አገር ነው። በአሁኗ ኢራቅ በምትባል አገር፣ ይሁዳ በምርኮ ለ70 ዓመት በኖረችበት አገር ያገለገለ ነቢይ ነው። የመልእክቱ ተቀባዮች ከሀገራቸው በምርኮ ለወጡ ባቢሎናውያን እያሉ ተስፋቸው ለጠፋ አይሁዳውያን የተጻፈ መልእክት ነው። በዚህ መጽሐፍ ውስጥ ቁልፍ ቃል አለ፣ የሰው ልጅ የሚል። 92 ጊዜ የሰው ልጅ፣ የሰው ልጅ፣ የሰው ልጅ የሚለውን ትመለከቱታላችሁ። በጣም በመጽሐፎች ውስጥ እንዲህ አይነት ቃላት በሌሎቹ መጽሐፍቶች አሉ። እናንተ ከሞጁል ላይ ታነባላችሁ። የትንቢተ ሕዝቅኤል ጭብጡ ምንድን ነው? ለአይሁዳውያን የባቢሎን ምርኮ ምክንያቱ የመሪዎቿ፣ የካህናቷ፣ የሕዝቡ ኃጢአት መሆኑንና የባቢሎን መንግስትም እግዚአብሔር እንደተጠቀመበት ያሳስባል። በጣም የሚደንቅ ነው። የባቢሎንን መንግስት አርጩሜ አድርጎ የመቅጫ መሳሪያ አድርጎ ያስነሳው ማን ነው? ይከብዳል፣ ይከብዳል፣ ይከብዳል። እግዚአብሔር ራሱ የመቅጫ በትር አድርጎ ባቢሎንን ምን አድርጎታል? አስነስቶታል ብሎ ይናገራል። ይህንን ምዕራፍ 1 ከቁጥር 19 እስከ 23 ባለው ላይ ታገኙታላችሁ። ሁለተኛው ነጥብ ለአይሁዳውያን የባቢሎን ምርኮ ምክንያቱ ሕገ እግዚአብሔርን አለማወቅ ሳይሆን ሕጉ በሚሰጣቸው መመሪያዎች ላይ ዝግጁ አለመሆን፣ ለመተግበር ለመታዘዝ ዝግጁ አለመሆን ቅጣትን እንዳመጣ፣ ታልፎ መሰጠትን እንዳመጣ፣ ተላልፎ መሰጠትን እንዳመጣ ያሳስባቸዋል። እና ሕግን አለማወቅ በሀገራችንም ሕግ የሚያጠፋ ሁሉ፣ ሕግ የሚጥስ ሁሉ ይቀጣል አይደለ? አይቀጣም እንዴ? ሕግ የተላለፈ፣ የኢትዮጵያን ፌዴራላዊ መንግስት ሕግ የጣሰ ሁሉ በኢትዮጵያ ችሎት ቀርቦ አንቀጽ እንትንን ስለ ሻርክ ወይም ስላተላለፍክ የሚከተለው ብይን ተብሎ ይቀርብለታል። ፍርድ ቤት እኔ እስካሁን በሕይወት ዘመኔ ቀርቤ አላቅም። ለማሳወጅ አንዴ ቀርበናል ከቤተሰብ ጋራ። ከዛ ውጪ ከስሼም ተከስሼም አላቅም። ፍርድ ቤት ግን ክቡር ዳኛ፣ ተከሳችሁ ስትቀርቡ ክቡር ዳኛ እኔ እኮ ይሄንን የፈጸምኩት ስለማላውቅ ነው ብትሉ አለማወቃችሁ ከበደለኝነት ነፃ አያረጋችሁም። አለማወቃችሁ ከቅጣት ነፃ አያረጋችሁም። አይሁዳውያን ከልጅነት ከ Sunday school ጀምሮ ሕጉን ይማራሉ። የመጣባቸው ቅጣት ግን ሕጉን አለማወቅ ሳይሆን ሕጉን እያወቁ ሕጉን ግን ተግባራዊ ለማድረግ ፈቃደኛ ባለመሆናቸው ምክንያት ቅጣት መጥቶባቸዋል። ለአይሁዳውያኑ የባቢሎን ምርኮ ምክንያቱ ቤተ መቅደሱን ማርከሳቸውና የእግዚአብሔር ክብር ከቤተ መቅደሱ መልቀቁ መሆኑንም ያሳስባቸዋል። ቤተ መቅደሱ ትልቅ ክብር አለው። ካቦድ የሚለውን ቃል ነው የምታውቁት። ሽክና የሚልም ሌላ ተለዋጭ ቃል አለው። ስጋ የለበሰ ሊሸከመው የማይችል ከባድ፣ ካቦድ ማለት ራሱ ከባድ ማለት ነው። ከባድ ክብር ማለት ነው። እስራኤላውያን ቤተ መቅደሱን ሲያረክሱ የእግዚአብሔርም ክብር በስተ ምስራቅ ባለው በር ወጥቶ ምን አረገ ይላል? ሄደ ይላል። ክብር ከእስራኤል ስለለቀቀ፣ ክብር ከመቅደሱ ስለለቀቀ መቅደሱ እንደ ማንኛውም ቤት ሆነ። እነሱም ለቅጣት ታልፈው ተሰጡ። ለቅጣታችሁ ሌላው ምክንያት ሕግ ብቻ ሳይሆን የእግዚአብሔርም ክብር ከመቅደሱ መልቀቁ ለመቀጣታችሁ ምክንያት ሆኗል እያለ ሕዝቅኤል ምዕራፍ 5 ቁጥር 11 ላይ ይነግራቸዋል። እንደዚሁም ምዕራፍ 22 ቁጥር 26 ላይ ይነግራቸዋል። እግዚአብሔር ስለ ስሙ ሲል ሊያመጣ ያለውን ታላቅ ማዳንና ክብርም በመጽሐፉ ውስጥ ያውጃል። እግዚአብሔር ስለ ስሙ ሲል ሊያመጣ ያለውን ታላቅ ማዳንና ክብርም በመጽሐፍ ውስጥ ያውጃል። በትእዛዜ ይሄዱ ዘንድ ፍርዴንም ይጠብቁና ያደርጉ ዘንድ አንድ ልብ እሰጣቸዋለሁ፣ በውስጣቸውም አዲስ መንፈስን እሰጣለሁ። ከስጋቸውም ውስጥ የድንጋይን ልብ አወጣለሁ፣ የስጋን ልብ እሰጣቸዋለሁ። እነርሱም ሕዝብ ይሆኑኛል፣ እኔም አምላክ ሆናቸዋለሁ። እግዚአብሔር ሊያመጣ ያለውን ለእነሱ ብቻ አይደለም፣ እኛንም የሚመለከት prophecy ነው። ሕጉን ወይም ደግሞ ድንጋይ የሆነውን ልብ ከእነሱ ምን አረጋለሁ? አወጣዋለሁ። የስጋን ልብ እሰጣቸዋለሁ። ሕጌን በውስጣቸው አረጋለሁ፣ በሕጌም አስኬዳቸዋለሁ። ይሄ ቃል በቃል የተነገረው ለማን ነው? ለአይሁዳውያኑ ነው። ግን አዲስ ኪዳን ላይም ይሄ ሕግ ይሰራል። አሜን። እግዚአብሔር አዲስ ምን ሰጥቶናል? አዲስ ልብ ሰጥቶናል። አዲስ መንፈስ ሰጥቶናል። ሕጉንም በጽላት ላይ ሳይሆን ሕጉን በልባችን ላይ ምን አድርጎታል? አትሞታል። በሕጉ ምን ያደርገናል? ያስኬደናል። ኤርምያስ ምዕራፍ 31 ቁጥር 31 ላይ ስታነቡ እንደዚህ ይላል፣ እግዚአብሔር ከይሁዳና ከእስራኤል ቤት ጋር አዲስ ቃል ኪዳን፣ አዲስ ኪዳን የምገባበት ዘመን ይመጣል። ይሄ ኪዳን ከግብፅ አገር ባወጣኋቸው ጊዜ እንደነበረው አይነት ኪዳን አይደለም። እሱንማ እነሱም ተዉት፣ እኔም ምን አረኳቸው? ችላ አልኳቸው። አሁን ግን ሕጌን በልቦናቸው ላይ እጽፈዋለሁ፣ በሕጌ ምን አረጋቸዋለሁ? አስኬዳቸዋለሁ። ይሄ ኪዳን አለ እግዚአብሔር፣ ፀሐይ ጧት ጧት መውጣቷ እስካልቀረ ድረስ፣ ጨረቃና ፀሐይ ከዋክብት ማታ ማታ መውጣታቸውን እስካላቋረጡ ድረስ ሕዝቤን እስራኤልን አልጥለውም አለ። አሜን። ይሄ ትእዛዝ የሚዛባ ከሆነ፣ ፀሐይ ጠዋት መውጣቷ ቀርቶ ማታ ከሆነ፣ ከዋክብትና ጨረቃ ደግሞ ማታ መውጣታቸው ቀርቶ ምሳ ሰዓት ላይ ወይም ጠዋት የሚሆኑ ከሆነ፣ ይሄ የተፈጥሮ ስርዓት የሚቀያየሩ ከሆነ እኔ ሕዝቤን ለዘላለም እጥላቸዋለሁ። ይሄ ስርዓት እስካለ ድረስ ግን ሕዝቤን እስራኤልን ለዘላለም አልጥላቸውም አለ። ሕያው ጌታን እነግራችኋለሁ፣ እግዚአብሔር ለዘላለም አይጥላችሁም። እግዚአብሔር ለዘላለም ሕዝቡን አይተዋቸውም። ለ physical እስራኤል this much ከሄደ፣ በስጋ እስራኤል ለሆኑ ለልጆቹ እግዚአብሔር እንዲህ አይነት ኪዳን ከገባ፣ በልጁ ሞትና ትንሣኤ ገንዘቡ ላደረገህ፣ ልጁ ላደረገሽ፣ ላንቺማ ለዘላለም አሜን። ስለ እናንተ ሲናገር እንደዚህ ይላል፣ እናንተን የነካ የዓይኔን ብሌን እንደነካ፣ allegoric እንዳረከው እንዳትሉኝ፣ የራሱን አይን ብሌን እንደሆነ አውቃለሁ። ግን እኔ እንደወረደ በቁሙ ልናገረው። አንቺን የነካ አለቀለት። አንተን የነካ አለቀለት። በዚህ የምርኮ ዘመን next week የዳንኤልን መጽሐፍ አነሳላችኋለሁ። በምርኮ ዘመን በባቢሎን እያሉ የተከናወኑ መጽሐፍ አስቴር የሚባለው፣ ሕዝቅኤል የሚባለው፣ ትንቢተ ዳንኤል የሚባለው እስራኤላውያን በባቢሎን እያሉ የተከናወነ ታሪክ ነው። መጽሐፍ አስቴር የመጀመሪያው የቁንጅና ውድድር የተደረገበት መጽሐፍ ነው። እውነቱ ሐሰት? እውነት ነው። እና በቁንጅና ውድድር አሸንፋ ቀዳማዊት እመቤት ሆና አንዲት ቆንጆ ስሟ አስቴር የሚባል ኮከብ ማለት ነው ወደ ቤተ መንግስት መጣች። አርለ አርለ እና ላሳጥረው እና ሰው ሁሉ ወደ ቤተ መንግስት፣ እዛ ቤተ መንግስት በር ላይ ብዙ ወታደሮች አሉ። እና ከወታደሮች ወይም ከጥበቃዎች መካከል አንድ አይሁዳዊም እዛ ቦታ ተመድቧል። እና አንድ የቤተ መንግስት ሰው አለ። ልክ ሲገባ ሰው ሁሉ አሁን ባለስልጣን ሲመጣ እንደሚለው ማለት ነው። የዚያ ጊዜ ሰው ሁሉ ይነጠፋል። ግን አንድ ገገማ አለ። መነጠፍ ለአንድዬ ብቻ ነው የሚል። አሜን። ይቅርታ አድርጉልኝ ስለተጠቀምኩበት ቃል። ሰው ለሰው አይነጠፍም። ከተነጠፍኩም ለአንድዬ ብቻ ነው የምነጠፈው። ከሰገድኩም እምሰግደው ለአንድ ሰው ብቻ ነው የሚል አንድ ሰው ነበረ። ሰውየው አረረ። ምግብ መብላት እስከሚያቅተው አንድ ሰው አልሰገደልኝም ብሎ ውስጡ ታገለው። እስቲ አጥኑልኝ አለ። ይሄም ምናምንቴ ሲጠና ሰውየው ለካ ዕብራዊ ነው። ከእግዚአብሔር በስተቀር ከያህዌ በስተቀር ለሌላ አይሰገድም፣ ነውር ነው የሚል አንድ ሰው ነው። ይህንን ሰውዬ ገድዬ hero አላደርገውም፣ ጀግና አላደርገውም፣ ዘር ማንዘሩን አጠፋለሁ ብሎ መንገዱን ሄደ፣ ረጅም መንገድ። አቤት ጌታ ድራማ መስራት ሲችልበት! አሜን። እግዚአብሔር ለእናንተ እንዴት እንደሚዋጋ አታውቁትም። እናንተ ዝም ብላችሁ ዘምሩ፣ እሺ? እናንተ ዝም ብላችሁ አምልኩ። ምንም ይመከር፣ ምንም ይዶለት፣ ስለ እናንተ ግን የሚነሳ አለ። አሜን። እና የራት ግብዣ ተደረገለታ። ግብዣ መጣለት። Text፣ ሞባይል ነበር የዛ ጊዜ። Text ተደረገለት። ዛሬ ሸራተን ቤተ መንግስት የራት ግብዣ አለ ተባለ። ለብሶት የማያውቀውን ውድ ከቻይና ያስመጣውን ከፓሪስ ያስመጣውን ሽቶ ምናምን ዝንጥ ብሎ ፊቱ ሁሉ ጥርስ ሆኖ ማለት ነው። እና ሚስቱ ወዴት ነው የምትሄደው አለችው። ዛሬ ቤተ መንግስት ከንጉሱ ጋራ የራት ፕሮግራም አለን፣ ቀዳማዊት እመቤት እራት ግብዣ አድርገውልናል አለ። እግዚአብሔር ታሪክ ይሰራል። አሜን። ታሪኩ ነገር ሁሉ ተገለባበጠና ሲመለስ፣ ላሳጥረው ብዬ ነው። እሺ፣ ሲመለስ ፊቱ ትክክል አይደለም። ምን ሆንክ ሲባል እህ ይላል። ኧረ እባክህ ተናገር፣ እህ ይላል። ያ ሲሄድ ፊቱ ሁሉ ጥርስ የነበረው ሰውዬ አሁን ደመና እንደ ሰኔ እንደ ሐምሌ ፊቱ ጉም መስሏል፣ ተቀያይሯል። ምን ሆነሃል?
ይሄ ዘረቢት ሰራልኝ፣ ይሄ ምናምንቴ ሰራልኝ ማ እህ ይላል ብቻ። ቆይ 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 ልጠይቅህ አለችው። ስንት ወደ 127 የሚደርሱ አገሮች ናቸው። በ127 አገር ውስጥ ስንት ብሔረሰብ አለ? ሴትየዋ ግን እንደ ነቢይ ሰውየው አለችው፣ የተጣላኸው የተጋጨኸው አይሁዳዊ ነው እንዲህ አለችው። አይሁዳዊ ከሆነ አለቀልህ። ይኸው ሀብት ካለው አላለችም፣ ዘመድ ካለው አላለችም፣ ቤተ መንግስት ሰው ካለው አላለችም፣ ትምህርት ካለው አላለችም። አይሁዳዊ ከሆነ አለቀልህ። ከሱ ጀርባ አምላክ አለ። አሜን። ዛሬ እነግርሻለሁ ከአንቺ ጋር ኢየሱስ ስላለ። አሜን። ይኸው ሶዛራ ነው የምትባለው ሴትየዋ። አንዴ መውደቅ የጀመርክለት ይጨርስሃል አለችው። ጥበቃ ነው ያልከው፣ የበታች ነው ያልከው፣ የማይረባ ነው ያልከው፣ አንዴ በፊቱ መውደቅ ጀምረሃልና ይጨርስሃል። ሲጨርስ እንደዚህ ነው አይሆነው። ንጉሱ አስጠራው። ንጉስ ለሚወደው ምንድን ነበር ያልከኝ አለው። በንጉሱ ሊሞዚን ይቀመጣል። በአሁኑ context አይደለ? በንጉሱ በጠቅላይ ሚኒስትሩ መኪና ይሆናል። አፈ ጉባኤ፣ የፓርላማው አፈ ጉባኤ ንጉስ ለሚወደው እያለ ፕሮግራሙን እያስተዋወቀለት በከተማ ያዞረዋል። በል አሁን ያልከኝን ሌላም ሌላም ነገር አለ፣ አንድም ሳይቀር እዛ በር ላይ ላለው ሲለው ደም ብዛት ነው የያዘው። የሌለ በሽታ ሁሉ ነው የተከሰከሰው። በናዝሬቱ በኢየሱስ ስም እናንተ ላይ አውጃለሁ። ክፉ ያወራባችሁ ሁሉ መልካም ያወራላችኋል። ሞታችሁን የሚመኝ ሁሉ በኢየሱስ ስም ሕይወትን ያወራላችኋል። የታሪክ አምላክ እግዚአብሔር በኢየሱስ ስም ዛሬም በሕይወታችሁ ታሪክ ይሰራል። በናዝሬቱ በኢየሱስ ስም ሕያው የሆነ ጌታ ዛሬም በእናንተ መስራትን ይቀጥላል። አሜን። ሕዝቡን ያልጣለ፣ ሕዝቡን ያላዋረደ፣ ሕዝቡን ወላጅ ልጁን እንደሚሸከም የተሸከመ እግዚአብሔር በኢየሱስ ስም ተሸክሞ ወደ ክብር ያገባቸዋል፣ በክብር ያመላልሳቸዋል። ቆመን እንጸልያለን። ሃሌሉያ፣ ሃሌሉያ። ራፓ ሻጋላባ ራዲያ። እጆቻችሁን አንሱና ጌታን እንባርከዋለን። ትምህርት መልካም ነው። መንፈስ እየተገለጠበት ትምህርት መልካም ነው። ኃይል እየተገለጠበት ትምህርት መልካም ነው። ራካላቫራባዲያ ሌፓራዳጋቦሲያ ሼላቫና ማጋላባራዲያ ራጋቫና ማዲያ ፔላጋራባዲያ ላቦራና ማዲያ። በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም የክብር መንፈስ፣ የክብር መንፈስ፣ የአባቴ መንፈስ በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም ኃይል በልጆች ላይ ይለፍ። ክብር በልጆች መካከል ይንቀሳቀስ። ኃይል በልጆች መካከል ይንቀሳቀስ። እሳት እንደሚያቀጣጥል ሰው፣ እሳት እንደሚያቀጣጥል ሰው በናዝሬቱ በኢየሱስ ስም ኃይል ይቀጣጠልባቸው፣ ክብር ይቀጣጠልባቸው። በኢየሱስ ስም ኃይል ይቀጣጠልባቸው። በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም እሳት ይቀጣጠልባቸው። ለክብር የሆነ ትውልድ፣ ለክብር የሆነ ትውልድ፣ ለበረከት የሆነ ትውልድ በኢየሱስ ስም እሳት ይቀጣጠልባቸው። ለኃይል አቀጣጥላቸው። ሬፓናማ ጋላዲያቦስ ሼራዳጋቫናባዲያ በናዝሬቱ በኢየሱስ ስም ቃልህን እሳት የምታደርግ፣ ቃልህን እሳት የምታደርግ ጌታ በኢየሱስ ስም እሳት ይቀጣጠልባቸው። ለብዙ ክብር፣ ለብዙ ክብር፣ በቀኑ መጨረሻ ለብዙ ክብር፣ ለትውልድ በረከት፣ ለትውልድ በረከት፣ በኢየሱስ ስም ለትውልድ በረከት። ራጋላባራዲያ ኃይል በመካከላችን አለ። ኢየሱስ በመካከላችን አለ። መንፈስ ቅዱስ በመካከላችን አለ። ኦ አባቴ እናመሰግንሃለን። አባ እናመሰግንሃለን። አባ እናመሰግንሃለን። አባ እናመሰግንሃለን። ክብር ይገባሃል ላንተ። አምልኮ ይገባሃል ላንተ። ስግደት ይገባሃል ላንተ። ተባረክ፣ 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 ተባረክ። እጆቻችሁን ከፍ አድርጉ። ባርካችኋለሁ በናዝሬቱ በኢየሱስ ስም። እግሮቻችሁ በደረሰበት፣ እግሮቻችሁ በደረሰበት ለብዙ በረከት ያድርጋችሁ። እግሮቻችሁ በደረሰበት ነገር ይከናወንላችሁ። ራእይ ይሙላላችሁ። ያሰባችሁት ይከናወን። እግዚአብሔር በትውልዱ መካከል ለመድኃኒት ያድርጋችሁ።
ለበረከት ያድርጋችሁ። በትውልዱ መካከል እግዚአብሔር ከፍ ከፍ ያድርጋችሁ። ለስሙ ክብር የተቀደሰ ትውልድ ያድርጋችሁ። በናዝሬቱ በኢየሱስ ስም። መፍትሄ፣ አገራችን ብዙ መፍትሄ በምትፈልግበት በዚህ ዘመን በጌታ በኢየሱስ ስም ለመፍትሄ ያድርጋችሁ። ለመፍትሄ ያድርጋችሁ። ኢየሩሳሌምን እንደ ከባድ ድንጋይ አደርጋታለሁ ያለ ጌታ በትውልዱ መካከል ያክብዳችሁ። ንግግራችሁ ይሰማ፣ መልእክታችሁ ይሰማ፣ መልእክታችሁ ተቀባይነት ያግኝ። እግዚአብሔር በብዙ ሞገስ ይግለጣችሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ሁሉ ላንተ ይሁን አባ፣ ክብር ሁሉ ላንተ ይሁን። ምስጋና፣ አምልኮ፣ ስግደት ለታላቁ ስም ይሁን። በጌታችን በኢየሱስ ክርስቶስ ስም አሜን፣ አሜን።